በይ እስቲ ጨምሪ። እግዚአብሔርን የተወራረስሽበት ጉዳይ አለ።
አለ።
እግዚአብሔር ይፈርድልኛል ያልሽበት።
አዎ።
አዎ፣ አጨብጭበ ለጌታ ውን የኔ ነገር በእግዚአብሔር እጅ ስላለ አይበላሽም አልሽ።
አዎ። ወይኔ ወይኔ፣ እግዚአብሔር ሴት እውነት ነው።
አጨብጭበ ለጌታ። ጠላትም ኃይሉን አደራጅቶ መጥቷል አንቺ ቤት ግራ ሊያጋባሽ ነገርሽን ሁሉ ለማበላሸት አሰማርቶ ይዞ መጥቷል።
እውነት ነው። ውይ! እውነት።
እግዚአብሔር እንደዚህ አለኝ፣ ዛሬ መትቼዋለሁ።
አሜን።
ያንቺ ቤት አለኝ ጌታ ኪዳን ያለበት ቤት ነው።
ውይ!
ቤትሽ አለኝ ጌታ ቤቴ ነው አለ።
አሜን። አሜን። እውነት ነው።
ያንቺ ቤት የብዙዎች ማረፊያ ነው።
ውይ የእግዚአብሔር እውነት ነው።
የሚጸለይበት ቤት ያለ ጩኸት ያለበት ቤት።
እውነት ነው።
ማን ነው ይህችን ሴት የሚያውቅ?
ልጅ አለ።
እናትና ልጅ የትና የት እንደተቀመጡ አያችሁ? ኑ ሁለታችሁም ወደዚህ። በታምር እግዚአብሔር በቀን ይፈርድላታል። እግዚአብሔር ጠላቶቻቸውን ያሳፍራል። እግዚአብሔር የጠላቶቻቸውን ስራ ከንቱ ያደርጋል። እንተዋወቃለን እ? የእናንተ ቤት የጌታ ቤት ነው።
አሜን።
ጸሎት ያለበት ቤት፣ ጩኸት ያለበት፣ በቃ በጌታ በጣም በቃ የምታምኑ ሰዎች የሆነ ነገር ሲፈጠር ጌታ አለ የምትሉ።
እውነት። እውነት። እውነት።
ዛሬ ራሱ እዚህ የመጣችሁበት አንድ ከበድ ያለ ጉዳይ አለ።
እውነት።
የማገለግለው ያው እግዚአብሔር ምስክር፣ ያ ጉዳይ ወደ ምስጋና ተቀየረ።
አሜን።
ባጭ ባጭ አድርገህ አንተ ዛሬ ጠላት ይዞብህ የመጣው ነገር ለሳቅ ተቀይሮልሃል። ጠላት ለሐዘን ያዘጋጀው ለምስጋና ፕሮግራም ተቀየረ። እግዚአብሔር እንደዚህ አለኝ፣ መልካምነቴን በቤታችሁ አደርጋለሁ።
አሜን።
አንድ ከበድ ያለ የተወራረዳችሁበት ጉዳይ አለ።
አለ።
አዎ።
ቤተሰብን በሙሉ አንቆ የያዘ እግዚአብሔር ብቻ ነው የሚችለው ያላችሁት።
አዎ። አዎ።
ይህን ጉዳይ ሊፈታ ሊያስተካክል የሚችለው ጌታ ነው።
እውነት።
ደግሞ እግዚአብሔር የእኛ ነገር
ትክክል።
ቤል ይቀጣል። የዋጣው ምን ያደርጋል? ይተፋላቸዋል። እግዚአብሔር ምስክር፣ እናንተ ቤት የሚመጣ ነገር አለ።
አሜን።
ከተያዘበት እያለቀሳችሁ ነው።
አዎ። ኧረ አዎ።
ጾም ጸሎት ሁሉ ይዛችኋል። እግዚአብሔር ይናገር ብላችኋል።
እውነት።
እግዚአብሔር ከተናገረ ነገሩ ደህና ይሆናል ብላችኋል። ጌታ እንደዚያ ላይ ፈትቼዋለሁ።
አሜን።
እንተዋወቃለን።
አንተዋወቅ።
እናንተ ቤት መጥቻለሁ።
አልመጣም።
አንተ ራሱ እኮ በስመ አብ ከስንት ነገር ይሄ ልጅ በማህፀንሽ እያለ ጠላት ሊገለው ነው።
አዎ፣ እርጉዝ ሆኜ በኳስ ተመትቼ ሊሞት።
አታጨበጭቡ። እንደዚህ አይነት ሰው ደስ ሲል ጌታ። እርጉዝ ሆኜ በምን ምን ሆኜ እኔ ነበርኩ መቼው ዛሬ ተገልብጧል። አንተ እኮ ኢየሱስ አእምሮክ የተባረከ።
አሜን።
እግዚአብሔር ምስክር ነው። እግዚአብሔር እንደዛ ለብዙ ደግሞ ድብቅ ሰው ግልጥ ያልክ እንደ ዘመኑ ወጣት ያልሆንክ ሰብሰብ ያልክ ሁሉን ነገር ግን ለእግዚአብሔር በመስጠት ምታምን አለ እግዚአብሔር ስራን ይሰራል ብለህ ለእግዚአብሔር ነገሮችን አሳልፈ ምሰጥ። አሁን የማትፈልገው ነገር ራስን መስጠት የማትፈልገው ጉዳይ ነገርን አንኳኩቶ መጥቶ ግራ ሊያጋባክ ነው።
እውነት ነው። እውነት ነው።
ዛሬ ማሚ ተወራርዳ የመጣችው በአንተ ጉዳይ ነው።
እኔም
ቆይ ቆይ እንዳትቀባበሉ፣ ጌታ ተቀባብሎ ያውራ።
እሺ።
ምን ነው አሜን በትሉ አፌን በሳቅ ሞላ ምላሴን መቼ ሟርተኛ ማቅ ለበሰ አከበረኝ ጌታ። ሟርተኛ ምን ለበሰ? ዛሬ ትልቁ ውርርዶሽ ትልቁ እዚህ ቤት የመምጣቱ ምክንያት አንተ ነህ። እግዚአብሔር እንዲያጣራ፣ እንዲፈትሽ፣ check እንዲያደርግ፣ የማይገባውን ነቃቅሎ እንዲጥል። እውነት ውሸት?
እውነት ነው። እሷ በሱ ነው more የመጣችው። እኔ ደግሞ brother ንም አንድ ላይ ይዤ ነው የኔንም የ brother ንም ጉዳይ።
አንተንም የ brother ቆይ አንተ ይፈታ።
እሺ።
አንተ ውስጥ brother አለ።
አሜን።
አለ brother እዚህ ውስጥ?
የለም።
በቃ ይኸው አንተ አለካ።
አሜን።
ልጄንማ እያልሽ በእግዚአብሔር ፊት አይበላም እያልሽ እየጮሽ ያለሽበት ጉዳይ አለ።
አዎ። እውነት ነው።
እግዚአብሔር ገሃድ አውጥቶ እውነታውን እንዲገልጥ ለይቶ እንዲያሳይ
እውነት ነው። አዎ።
እግዚአብሔር እንዴት እንዳሳደግሻቸው
ያውቃል።
የዚህ ቤተሰብ ታሪክ ራሱ እግዚአብሔር እንደሆነ እየነገረኝ ነው ያለ። የኔ የምትሉት የኛ የምትሉት ከጌታና ከጌታ ውጪ ምንም ነገር የሌላችሁ፣
የለም። እውነት ነው።
ቅጥራችሁ ጌታ፣ ዘመዳችሁ ጌታ፣ አባታችሁ ጌታ፣ ወንድማችሁ ምናምን ጌታ ጌታ።
እውነት ነው። እውነት ነው።
አሁን መለየት የምትፈልገው ጉዳይ አለ፣ ግን አቅቶሃል።
አዎ።
ውሳኔ የሚጠይቅ ጉዳይ አለ አንተ ውስጥ፣ ግን ለመወሰን ኃይል አለ።
እውነት ነው።
እናትህንም መበደል አትፈልግም፣ ትወዳታለህ። ግን በቃ ውሳኔ የሚጠይቅ ነገር አለ አንተ ውስጥ። ለወራቶች confused ያደረገ ጉዳይ አለ፣ ግን ሚስጥር ነው።
አለ።
እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ዛሬ ማታ በልዩነት ወደዚህ ወጣት ይመጣል።
አሜን። አሜን። አሜን።
እረፍ በሉት። አይሻልህም?
ይሻላል።
እኔ ዛሬ ስጸልይልህ ካናዳ ይሻላል፣ አሜሪካ ይሻላል? ይሄ ቁሱን ተው፣ ይሄ አሁን ያለበትን ተው ተው፣ የቱ ይሻላል?
እንደ እግዚአብሔር ፍቃድ።
አንተ እዚህ ሀገር አትኖርም።
አሜን።
ነገር በእግዚአብሔር ዓለም አልቋል።
አሜን።
አሁን ግን እየተተረማመስክበት ያለው ጉዳይ ራስህን እንደተረገመ ሰው የቆጠርክበት ያ ፋይል አለኝ ጌታ ዛሬ ነቀየዋል። አሁን እናንተ እንቅጯን ግልጥ እንዲያደርግ ነው የፈለጋችሁ። አልገልጥም። እግዚአብሔር address አድርጓል አላደረገም?
አርጎኛል በደንብ ከመጀመሪያው።
አዎ አዎ።
እናንተ ዛሬ አዎ ልክ እንደዚህ ልክ ነው እንደዚህ ለማለት already እንዲህ ይሄ ምንድን ነው ሲባል ፎጣ እንደሚባል እንደዚህ አስቦ ነው የመጡት። Never እንዲህ ነው የመጣችሁት። እውነት ውሸት? እግዚአብሔር ግን እንደዚህ አለኝ። አሁን እየተናገረ ያለው ነገር እውነት ነው እውነት አይደለም?
እውነት ነው። 100%። አሜን። አሜን።
አሜን።
ከፍ አድርጉ እጆቻችሁ። አይበላም።
አሜን።
ሐዘን ቤትሽ አይገባም። መጨረሻው ሰዓት ላይ ደክመሽ ድካምሽ ከንቱ አይሆንም።
አሜን።
እግዚአብሔር እንደዚህ አለኝ፣ በቅርብ ቀናቶች አለኝ ገለል አደርጋለሁ።
አሜን።
አጨብጨባችሁ ለጌታ ክብር ስጡ። ቀኛችሁ ከፍ አድርጉና አልቋል በሏቸው እስቲ።
አሜን። አሜን።
እግዚአብሔር ጸሎትሽን ሰምቷል።
አሜን።
ጩኸት አለ።
አዎ።
አንድ ሁለት ሶስት አራት ጉዳይ።
አዎ።
እግዚአብሔር እንደዚህ አለኝ፣ ሐዘን ቤትሽ አይሆንም።
አሜን።
በቅርብ ቀናቶች የምስጋና ፕሮግራም የማገለግለው ጌታ ኢየሱስ የቀባይ ምስክር በተአምር አለኝ ያንቺ የሆነው ነገር ሁሉ ወደ አንቺ ተመለሰ።
አሜን። አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ቁሙ፣ ጸልይላችኋለሁ። ማሚ በላት፣ ወድሻለሁ፣ ከኔ በላይ ብዙ ታውቂያለሽ።
ማሚ እወድሻለሁ። ከኔ በላይ ብዙ ታውቂያለሽ።
ከዚህ በኋላ እግዚአብሔር ያለው ሁሉ በቤታችን፣ በዘመናችን፣ በቤተሰቦቻችን ከዚህ ቀን በኋላ ተፈጸመ።
ከዚህ በኋላ እግዚአብሔር ያለው ሁሉ በቤታችን፣ በዘመናችን፣ በቤተሰቦቻችን ከዚህ ቀን በኋላ ተፈጸመ። አሜን።
ምንም እንዳታወሪ። እግዚአብሔር የቀባይ ምስክር መልስሽ ተመልሷል።
አሜን። አሜን። እውነት እውነት እውነት።
ቅዱስ አባት ሆኖ አልቆ አደባባይ ላይ ለብዙ ምስክርነት መጥተው ይቁሙ።
አሜን። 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 አሜን።
አይበላሽም።
አሜን።
እነዚህ እጆች ለብዙ ወላጅ አልባ ሕፃናቶች አጉራሽ አልባሽ ይሆናሉ።
አሜን።
አሜን።
ይሄን ወጣት ጌታም ይፈልገዋል፣ ሰይጣንም ይፈልገዋል።
እውነት ነው።
የእግዚአብሔርም ፕሮግራም አለበት፣ የሰይጣንም ፕሮግራም አለበት።
እውነት ነው። እውነት ነው።
ጌታ ግን እንደዚህ አለኝ፣ የሰይጣን ፕሮግራም ዛሬ ተበላሸ።
አሜን።
መሆን ሲችል መሆንን የከለከለ መንፈስ ይመታ።
አሜን።
ከዚህ በኋላ መሆን ማድረግ መፈጸም የሚችልበት አቅም ከመለኮት ዓለም ይሰጠው።
አሜን።
ተለይ ምንም አይጠቅምም።
አይ፣ እውነት ነው።
እውነት ውሸት? እስኪ አንዴ ከፍ ባለ ድምፅ ተለይ በሉት።
ተለይ።
እሺ በላቸው።
እሺ።
ያው በእግዚአብሔር ፊት ቆሜያለሁ። አንተ በቅርብ ጊዜ በጣም በጣት በሚቆጠሩ ቀናቶች ለብዙዎች እንዴት ነው እንደዚህ የሆነለት፣ በየት ሄዶ ማን ቆይ ምናምን የሚባል አነጋጋሪ ነገር ራሱ እግዚአብሔር ፕሮግራሙን ይዞ ወደ አንተ መጥቷል።
አሜን። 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 አሜን።
ተፈጸመ፣ ተሰምቷል። ዛሬ ነው የመጣችሁት?
እኔ የዛሬ ሳምንት መጥቻለሁ። እሱ ግን ዛሬ ነው የመጣው። ጀርመን ላይ ስታገለጊ ከሆላንድ መታ እንደዚህ የምትባል ነብይ አስናቀች የምትባል ጀርመን መታ እዛ ነኝ ያለሁት። ትኬት ቆርጬ ከሆላንድ ጀርመን ሄጃለሁ። ስለዚህ እዛ ሂዱ ብላ ነው ለሱ ትናንትና በስልክ የነገረችው።
ከዛ ዛሬ ነው እሱ የመጣው።
እሱ ዛሬ ነው፣ እኔ የዛሬ ሳምንት ነበርኩኝ።
እና እሷን ልባርካት።
አዎ።
ደስ ብሏችኋል?
በጣም ነው ደስ ያለኝ።
የላከቻቸው ትባረክ። ጌታ ሆይ እንዲህ አይነት ጥሩ ቦታ የሚጋብዙ የሰው እንቆቅልሽ እንዲፈታ ምክንያት የሚሆኑ ሁሉ ይባረኩ።
አሜን።
እግዚአብሔር ያላችሁ የተናገራችሁ ነገር በሙሉ ፍሬ አፍርቶ መታችሁ እዚህ ደግሞ ሆነልኝ እኮ የምትሉበት እድል ይሰጣችሁ።
አሜን። አሜን።
እያገለገለ እኔ እዚህ ነበርኩኝ። ልጄ ቱርክ ነበር ያለው። ቱርክ ላይ ያለ በጣም ጭንቀት ውስጥ ነበር። 6 ወር ነው ቱርክ የተቀመጠው። ግን እግዚአብሔር ዛሬ በነገር በቤታችሁ ላይ ያለ ኢያሪኮ ፈርሶ ነው የምትገቡት። እኔ ዛሬ እግዚአብሔር ብሎኛል፣ ፈርሶ ነው የምታገኙት አለ። ልጄ ግሪክ ገባ።
አጨብጭበ ለጌታ ክብር ሰጥ። በቃ ባጭባጫ አታርጋተ። ዛሬ ደግሞ ይቀጣልሃል። አትጠራጠር። ዛሬ መጨረሻ ይሆንለታል። አንተ የምስክርነቱን ሰምታችኋል። ወደቀ ሲባል ልጄ ምን ገባ? ዛሬ ደግሞ እናገራለሁ። ብዙ ጊዜ የያዘብህን ነገር ለቆ ዛሬ ወደ አንተ መልካም ነገር ይመጣል። እስኪ ቀኛችሁ ከፍ አድርጉ። ተፈጸመ በሉ። እስኪ እንኳን ሆነላችሁ፣ ይብዛላችሁ።
አሜን።
አጨብጭባችሁ ለጌታ። ያድናል ኢየሱስ።